የምናስቀድመው በተለያዩ አካባቢዎች የተደረጉ ድጋፎችን ነው። 4765 የእርዳታ ቁሳቁሶች የጫኑ ተሽከርካሪዎች ከሚያዝያ ወር ጀምሮ ወደ ትግራይ መላካቸውን የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን አስታወቀ። ተቋሙ ትላንት ረቡዕ ባወጣው የኢትዮጵያ የአደጋ ጊዜ ሁኔታ መረጃ በሚያዝያ ወር ወደ ትግራይ ክልል የሰብአዊ ድጋፍ የጫኑ ኮንቮዮች 4765 መሆናቸውን የጠቆመ ቢሆንም እርዳታውን ከመቀሌ ወደ ሌሎች አካባቢዎች ለማከፋፈል ግን አሁንም የነዳጅ እጥረት ከፍተኛ ማነቆ ሆኖብኛል ብሏል። በሰሜኑ ኢትዮጵያ ያለው የሰብአዊ ሁኔታ በስደተኞች፣ በሀገር ውስጥ ተፈናቃዮችና ግጭቱ የሚካሄድባቸው አካባቢዎች ላይ ያሉ የማህበረሰብ ክፍሎች ላይ ከፍተኛ ተጽዕኖ እያደረሰ ነው ተብሏል። እንዲሁም እጅግ በጣም ውስን የሆኑ መሰረታዊ አገልግሎቶችና እርዳታ በማግኘት ለወራት የዘለቀው ግጭት አሁንም ከፍተኛ የሰብአዊ ፍላጎቶች ከመጨመር ባሻገር አዳዲስ መፈናቀሎችን እንዳስከተለም ዢንዋ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽንን ዋቢ አድርጎ ዘግቧል። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን Action for Needy ኢትዮጵያ ከተባለ መንግስታዊ ያልሆነ ተቋም ጋር በመተባበር በቡሌ ሆራ ለሚገኙ 626 በድርቅ የተፈናቀሉ ቤተሰቦች የቁሳቁስ ድጋፍ ማድረጉን ገለጸ። በሺዎች የሚቆጠሩ ሰዎች ውሃ፣ የከብቶች ግጦሽና እርዳታ ፍለጋ ወደ ተለያዩ ቦታዎች እየተሰደዱ መሆናቸውንም አስታውቋል። ለጋሾች የራሳቸውን አስተዋጽኦ እያደረጉ ቢሆንም ከደረሰው ጉዳት አንጻር እርዳታው በጣም አነስተኛ ነውም ብሏል። ድርቁ እየተባባሰ በመምጣቱና ወደ ብዙ አካባቢዎች በመስፋፋቱ ሳቢያ የገንዘብ ፍላጎት መጨመሩን አስታውቆ ለተጎዱት ዜጎች ድጋፍ ለማድረግ ተጨማሪ ግብዓቶች በአስቸኳይ እንደሚያስፈልገው አስታውቋል። መረጃውን ከተባበሩት መንግስታት የስደተኞች ጉዳይ ማህበራዊ ትስስር ገጽ ነው ያገኘነው። በተመሳሳይ ዓለም አቀፉ የስደተኞች ተቋም IOM ከ200 ሺህ በላይ ለሚሆኑ ኢትዮጵያውያን ስደተኞችና ቤተሰቦቻቸው ድጋፍ ሊያደርግ መሆኑን አስታውቋል። ድርጅቱ ከኖርዌይ መንግስት አገኘሁት ባለው ድጋፍ 900 ለሚደርሱ ከስደት ተመላሽ ኢትዮጵያውያን የተለያዩ ድጋፎች አድርጌያለሁ ብሏል። አጠቃላይ በአፍሪካ ቀንድና የመን ያሉ ከስደት ተመላሾችን ለመደገፍ ከተያዘው እቅድ ውስጥም 210 ሺህ ኢትዮጵያውያን ስደተኞችና ቤተሰቦቻቸው እንዲሁም በተለያዩ ሀገራት የሚገኙ በመቶ ሺህ የሚቆጠሩ ስደተኞችን ድጋፍ ለማድረግ ማቀዱን ነው ድርጅቱ ያስታወቀው። ተመልካቾቻችን፣ የምትከታተሉት የአዲስ ነገር የጠዋት ዘገባዎቻችንን ነው። ዓለም አቀፉ እቃዎች መላላኪያ ድርጅት DHL በሞጆ ደረቅ ወደብ የተረከበውንና የኮንቴነር ጭነቶችን የሚያከማችበትን ቦታ ስራ ማስጀመሩን አስታውቋል። 8000 ስኩዌር ኪሎ ሜትር እንደሚሸፍን የተነገረለት ይህ ስፍራ DHL ከኢትዮጵያ መንግስት የኮንቴነር ጭነት ስራዎቹን እንዲያጠናክር በተሰጠው ፍቃድ መሰረት የተሰናዳ መሆኑ የተነገረ ሲሆን፣ ድርጅቱ በሞጆ ደረቅ ወደብ የሚሰጠው አገልግሎትም ዋጋ ቆጣቢና ቀጠናዊ የንግድ ልውውጥን የሚያጠናክር እንደሚሆን ተጠቁሟል። ይህ አዲሱ አሰራር ኢትዮጵያ ከኬንያ፣ ታንዛኒያ እንዲሁም ዩጋንዳና ሴኔጋልን ጨምሮ ከአይቮሪኮስትና ጋቦን እንዲሁም ከሌሎች የአህጉሪቱ ሀገራት ጋር በቀላሉ የንግድ ስራዋ እንድታቀላጥፍ ያግዛል ያለው ድርጅቱ፣ ይህም የሀገሪቱን ኢኮኖሚ እንዲያገግምና የእድገት ጉዞውን እንዲቀጥል ጠቃሚ ይሆናል ብሏል። DHL በሞጆ ደረቅ ወደብ ጀመርኩት ያለው አገልግሎት አጠቃላይ እቃዎችን የማጓጓዝ ወጪን የሚቀንስ እንደሆነ ጠቁሟል። የትራንስፖርትና ሎጂስቲክስ ሚኒስቴር በቅጥር ግቢውና በተጠሪ ተቋማቱ የስራ ቦታ ከ15 በላይ የኤሌክትሪክ መኪኖች charging መሰረተ ልማቶችን ማደራጀቱን አስታወቀ። እነዚህኑ መሰረተ ልማቶች በአዲስ አበባ ነጻ የትራንስፖርት አገልግሎት እየሰጡ የሚገኙት የኤሌክትሪክ ተሽከርካሪዎቹ እየተገለገሉበት መሆኑንም ተናግሯል። የኤሌክትሪክ ተሽከርካሪዎቹን መሙላት የሚወስደው ጊዜ የሚወሰነው በመሙያ መሳሪያዎችና በመኪናው ባትሪ መጠን እንዲሁም ባለው የኃይል መሙያ አቅም ላይ የሚወሰን ነው ያለው ሚኒስቴሩ፣ ከ30 እስከ 1 ሰዓት ተኩል የሚፈጅ ጊዜ እንደሚጠይቅም ተናግሯል። በቀጣይ ከአዲስ አበባ ከተማ አስተዳደር ጋር በመነጋገር በተለያዩ ቦታዎች ተጨማሪ የ charging ጣቢያዎችን ለማቋቋም እየተሰራ መሆኑን ጠቁሟል። ሚኒስቴሩ በማህበራዊ ትስስር ገጹ ባወጣው መረጃ የኤሌክትሪክ ተሽከርካሪዎች በባትሪ የሚንቀሳቀሱ በመሆኑ ባትሪያቸው ሙሉ ሆኖ ለመንቀሳቀስ እንዲቻል የመሰረተ ልማቶችን ማስፋት አስፈላጊ እንደሆነ ገልጿል።